የወረዳ 7 አስተዳደር የአዲስ አበባ ከተማ ማዕከላዊ ቦታ ላይ እንደመገኘቱ ከተማዋ የጀመረችውን የለውጥና የእድገት ጉዞ ማሳያ ሊሆን የሚችል በርካታ የልማት ስራዎች የተሰሩበትና እየተሰሩበት ያለ አካባቢ ነው። በቂርቆስ ክፍለ ከተማ የወረዳ 7 አስተዳደር በወረዳ ውስጥ ይስተዋሉ የነበሩ የመልካም አስተዳደር ችግሮችን በመለየትና ፈጣን ምላሽ ለመስጠት እቅድ ይዞ ወደ ስራ ከገባ ዋል አደር ብለዋል።
እንደ ወረዳ 7 በ2017 እንፈታቸዋለን ብለን በእቅድ ከያዝናቸው የመልካም አስተዳደር ችግሮች አንጻር ባለፉት 11 ወራት 95% በላይ መፍታት የቻልንበት እና የተሻሉ ስራዎች ተሰርተዋል ብለን የምናስብበት አመት ነው። ከመልካም አስተዳደር ችግሮች አንጻር የተሰሩ ስራዎችን ስናይ ከቤት እድሳት እና መጠለያ ከመገንባት አንጻር የተሻሉ ስራዎች የተሰሩበት አመት ነው ብሎ መውሰድ ይቻላል። በረጅም ጊዜ ወጣት ማዕከል ላይ ሲኖሩ የነበሩ ወደ 6 አባወራና እማወራዎችን አንስተን የመጠለያ ተጠቃሚ እንዲሆኑ ያደረግንበትም ስራ በዚህ አመት ከፈታናቸው ከመልካም አስተዳደር ችግሮች አንጻር ከፍ ያለ ወይም ጉልህ ቦታ ይይዛል ብለን እናስባለን።
ዘመኑን የዋጀ የአገልግሎት አሰጣጥ ስርዓትና ምቹ የስራ አካባቢን በመፍጠር ለወረዳው ነዋሪና ለተገልጋዩ ማህበረሰብ አገልግሎት አሰጣጡን ለማዘመን በርካታ ስራዎችን በማከናወን ላይ ይገኛል።
በወረዳ አስተዳደር ግቢ ውስጥ የሚገኙ ወደ 12 ተቋማት ነው ያሉት። እነሱን በርካታ ስራዎችን በመስራት before after መረጃ በመያዝ ከዋና ስራ አስፈጻሚ ነው የጀመርነው። ቢሮ ማዘመን፣ ስራ ክህሎት ቀጠልን፣ public service የሰው ሀብት ልማት ቀጠልን፣ ቤቶች አስተዳደር እና በርካታ ተቋማትን እያደስን ያለንበት ሁኔታ ነው ያለው። ይህን ስናደርግ ያው ለተገልጋይ በተለያየ dimension ምቹ፣ ሳቢ እንዲሆን የማድረግና በተጨማሪም ደግሞ ለአገልጋዩም አካል ሰራተኛው ደስ ብሎት ምቾት ተሰምቶት service ኡን በደንብ deliver እንዲያደርግ የማድረግ ስራ እየሰራን ነው ያለ ነው። አሁንም አልተጠናቀቀም ስራው፣ በርካታ ስራዎች እየሰራን ያለ ነው። አሁንም እንዲሁም ቢሮዎችን ስናዘምን በተለይ ለአካል ጉዳተኞች ለመውጣት ለመግባት እንዲመችም የማድረግ ስራዎችንም እየሰራን ያለንበት ሁኔታ ነው ያለው። አጠቃላይ ግን በፊት የነበረውንና አሁን ገጽታውን ስናየው ወረዳ 7 ላይ መሰረታዊ የሆነ ለውጥ ያመጣንበት እንደሆነ በደንብ ያየንበት አግባብ ነው ያለው ማለት ነው።
በወረዳው ውስጥ በመጠለያ ቤት ውስጥ የሚኖሩ ለነበሩ አቅመ ደካማ ቤተሰቦችና እንዲሁም ከወረዳው አለፍ ሲልም በአጎራባች ወረዳዎች ውስጥ ለሚኖሩና በዝቅተኛ የኑሮ ደረጃ ላይ ለሚገኙ ወገኖች ደረጃውን የጠበቀ የመኖሪያ ቤት ከበጎ አድራጊ ግለሰቦችና ተቋማት ጋር በመተባበር በመገንባት ቤት ለእምቦሳ ብለዋል።
ያው የምኖረው እዚህ መጠለያ ውስጥ ነው። ከዚህ በፊት የምንኖርበት ቤት በጣም የፈራረሰ፣ የሚያፈስ እና በጣም አይጥ የሚያስገባና በጣም የቆሸሸ ነበረ። አሁን ላይ ደግሞ ፈጣሪ የተመሰገነ ይሁን፣ እድሜ ለወረዳችን። ወረዳችን የተሻለ በግንብ ሰርቶልን በቃ አሪፍ ሆኖ የተመቻቸ ሆኖልናል። አሪፍ ነው በጣም፣ ቤቱም አያፈስም። በጣም ደስ ይላል። ከዝናብ ርቀናል።
በፊት የምኖርበት ቤት በጣም የሚያፈስና በቃ የሚያስጠላ ነበረ። የአይጥ ጎሬ ነበረ። በዛ ላይ ዝናብ በመጣ ሰዓት፣ ክረምት አብሶ በመጣ ሰዓት ምን ነው ባልመጣ ብዬ በጣም ነበር የማማረረው። መዘብዘፊያ ደቅኜ ነው ጣራ ላይ ምን ብዬ ነው የምኖረው የነበረው። ዛሬ ላይ ግን ወረዳችን ይህንን የተሻለ ነገር አድሶልኝ ዛሬ በተሻለ ቤት ውስጥ እየኖርኩ ነው።
እኔ ባለኝ አቅም ካለሁበት ኮሪደር ተመነሳት ትንሽ ከፍቶኝ ነበር። አሁን ግን በጣም ደስ እያለኝ የተሰጠኝን ተቀብዬ ከፍ አድርጌ ምስጋና ማቅረብ እፈልጋለሁኝ። ለምን እምባዬን ስለጠረጉልኝ።
ለአደጋ ስጋት የነበሩ የኤሌክትሪክና የውሃ መውረጃ ቱቦዎችን በማስተካከል ወረዳውን ሞዴል ወረዳ ለማድረግ ሰፊ ስራ በመሰራት ላይ ይገኛል።
በመቀጠል ደግሞ በዚህ ዓመት የፈታነው ወረዳው እንደዚህ መሀል ከተማ ከመሆኑ ጋር ተያይዞ በጣም አገልግሎታቸውን የጨረሱ የስልክ እንጨቶች ነበሩ። የተንጋደዱ እንደዚህ ከዛፍ ጋር በመሆን እሳት እየፈጠሩ ምን እያሉ የሚያስቸግሩ የመብራት ኃይል ፖሎች፣ አሮጌ ፖሎች ነበሩ። ይሄንን ከስራ አስኪያጅ ጽሕፈት ቤቶች ጋር በመቀናጀት፣ ከመብራት ኃይልና የእኛ ወረዳ ስራ አስኪያጅ በመቀናጀት ከ18 በላይ ፖሎችን እየነቀልን የቀየርንበት እና በጣም በርካታ ሕዝብን ከስጋት ያወጣንበት ስራ ሰርተናል ማለት ነው።
ሌላው ከኤሌክትሪክ ፖሎች ጋር ተያይዞ በየአካባቢው የመልካም አስተዳደር ችግሮች ሲሆኑ የቆዩትን የኤሌክትሪክ ፖሎች በተሻሉ ወይም ወደ ኮንክሪት ኤሌክትሪክ ፖሎች እንዲቀየሩና እንዲነሱ የማድረግም ስራ የተሰራበት 11 ወር ነው ብሎ መውሰድ ይቻላል። ሌላው ከቱቦ ጋር ተያይዞ የፍሳሽ ችግር በተለይ አንድ ክላስተራችን ላይ በሰፊ ሁኔታ ይታይ ነበረ። ይህም ወደ ማህበረሰቡ ውሃ ወደ ቤቱ እየገባ የነበረበት ሁኔታ ነበረ። ከመንገዶች ጋር በመቀናጀት የቱቦ መስመር በመክፈት ማህበረሰቦች ከጎርፍ እና ከፍሳሽ መረበሽ የተገላገሉበት ወይም ይሄንን የፈታንበት አንዱ አመት ነው ብለን መውሰድ እንችላለን። ሌላው እዚሁ ላይ የአገልግሎት አሰጣጣችንን ለማስፈን ብለን የጀመርናቸው የቢሮ እድሳት ተግባራታችንን አሁን ወደ ማጠናቀቁ እየደረስን ነው። ይህም ተግባር አገልግሎት አሰጣጡን ከማስፈን የመልካም አስተዳደር ችግሮችንም ደግሞ ከመፍታት አንጻር ጉልህ ሚና የነበረው ነው ብሎ መውሰድ ይቻላል። በጥቅሉ በዚህ በጀት ዓመት ሰባት ችግሮችን መፍታት አለብን ብለን አቅደናል። ከሰባቱ ስድስቱን በወረዳ ደረጃ መንፈታቸው ናቸው። አንዱን በክፍለ ከተማ ደረጃ መንፈታ ነው። ከዚህ አንጻር ግን በወረዳ ደረጃ መፍታት ያለብንን ተግባር 100% ያጠናቀቅንበት ሁኔታ ነው ያለው ማለት ነው። ጥቅል ይህ ዓመት የመልካም አስተዳደር ችግሮችን ከመፍታት አንጻር የተሻሉ ስራ የተሰሩበት ዓመት ነው ብሎ መውሰድ ይቻላል። ይህንንም ስንሰራ ግን ያገዙን አካላት አሉ። ከጽህፈት ቤቱ አመራር ጀምሮ እስከታች ባለሀብቶችን፣ የብሎክ አመራሮችን፣ ነዋሪዎችን በማስተባበር የተሰሩ ስራዎች ስለሆኑ በዚህ መልካምና በጎ ተግባራት ላይ የተሳተፉ አመራሮቻችን፣ ባለሙያዎቻችን፣ ነዋሪዎቻችንን እንዲሁም የብሎክ ካውንስል አመራሮችን እጅግ በጣም አድርገን ማመስገን እንወዳለን። አመሰግናለሁ።